ሰላም ጤና ይስጥልኝ የተወደዳችሁ የእንቁ ሚዲያ ቤተሰቦች እንዴት ናችሁ? እንደሚታወቀው እስካሁን ባለንበት ቆይታችን የግዕዝ ቋንቋን ለመናገር የሚያስፈልጉ ነገሮችን እንዲሁም የተለያዩ ምሳሌዎችን እየሰራን እየተነጋገርን ቆይተን ነበር። ከዚህ በኋላ ደግሞ ይሄው ትምህርቱ የግዕዝ የተከታታይ ትምህርቶች እንዳሉ ሆኖ በተጨማሪ አዲስ በቻናሉ ይዘናቸው የምንመጣዎች ነገሮች ይኖራሉ ማለት ነው። በግዕዝ ቋንቋ ዙሪያ እንዲሁም አዳዲስ ነገሮች፣ ጥንታዊ አስተማሪ ፕሮግራሞችን እናቀርባለን ማለት ነው። እሺ፣ ዛሬ ይዤላችሁ የመጣሁት በመጽሐፈ ፊሳልጎስ እንዲሁም በሌሎች ታላላቅ መጻሕፍት ላይ ተመዝግቦ የሚገኝ አስገራሚ የሚባል እንስሳ ስለ ከረከንድ ወይም መንቆሪጦስ ስለሚባለው፣ በእንግሊዝኛ ደግሞ unicorn ስለሚባለው እንስሳ እና እንዲሁም መንፈሳዊ ምሳሌዎቹ ነው ይዤላችሁ የምመጣው። እስከ መጨረሻው ድረስ አብራችሁን ቆዩ። እሺ፣ የዚህ እንስሳ ስም በተለያዩ ቦታዎች የተለያየ ስሞች ተሰጥቶት ይገኛል። ከረከንድ ነው የሚለው በአማርኛ፣ እንዲሁም በዕብራይስጥ ደግሞ ርኤም ወይም ዲኤም ይባላል ማለት ነው። Unicorn የሚለው በእንግሊዝኛ ነው። በሌላ ቦታዎች ላይ ደግሞ መንቆሪጦስ ተብሎ ተመዝግቦ የሚገኝበትም ቦታ አለ። እንዲሁም በተጨማሪም በመዝሙረ ዳዊት ላይ እንደምናገኘው አሃዱ ቀርኑ ብሎ የሚጠራው እርሱን ነው ማለት ነው። አሃዱ ቀርኑ ወይም unicorn ባለ አንድ ቀንድ ስለሆነ እንደዚህ ብሎ ይጠራዋል ማለት ነው። ለምሳሌ መዝሙር 21 ላይ አድኅነኒ እምአፈ አንበሳ ወእምአቅርንት ዘአሐዱ ቀርኑ ለብብትየ ብሎ ተመዝግቦ የሚገኘው ይሄንን እንስሳ ለመግለጽ ነው ማለት ነው በምሳሌ። እንዲሁም ደግሞ ስለዚህ እንስሳ አለቃ ኪዳነ ወልድ ክፍሌ በመጽሐፈ ሰዋስው ወግስ በሚለው መጽሐፋቸው እንደዚህ ብለዋል። ከረከንድ ባለ አንድ ቀንድ አውሬ፣ ቀንዱ እንደ ቤት ቁንጮ በመሃል ራሱ ላይ የበቀለ፣ መልኩ የፈረስ ቀንዱ የአውራሪስ ብለው መዝግበውታል። አውራሪስም ስለ ቀንዱ አንድነት ከረከንድ ይባል እንደነበረ ጽፈዋል ማለት ነው። ከረከንድ ዘቀርኑ መልዕልተ ድማሁ ወይም የማለት ቀንዱ መሀል አናቱ ላይ የሆነ ማለት ነው ብለው በመጽሐፈ ሰዋስው ወግሳቸው ላይ ትርጓሜውን አስቀምጠዋል ማለት ነው። እንዲሁም በእጅግ በብዙ ቋንቋዎች ተጽፎ ከቅርብ ጊዜ ወዲህ ደግሞ በሀገራችንም ከግዕዝ ወደ አማርኛ የተተረጎመ መጽሐፍ፣ በጣም አስደናቂ መጽሐፍ መጽሐፈ ፊሳልጎስ ይባላል። ይሄ ደግሞ ይህን እንስሳ ወይም አውሬ ሲገልጸው እንደዚህ ይላል። መንቆሪጦስ ብሎ ነው የሚገልጸው ወይም የሚጠራው። ንዑስ ውእቱ አምሳለ ጠሊ ወየዋህ ባሕቱ ኢይክል ነዓዊ ለኪፎቶ በእንተ ብዝኀ ጽንዑ ወበእንተ ዋሕደ ቀርን ዘማእከለ ርእሱ ዘኢይትከሀል ለተሠግሮ ሶበ ይወግሩ ቅድሜሁ መሥገርተ እስመ ተመሰለ በአርአያ መድኅን ይላል። ይህም በፍየል አምሳል ታናሽ ነው፣ በእጅጉ የዋህ ነው። ወጥመድን በፊቱ በጣሉ ወይም በወረወሩ ጊዜ በራሱ መካከል ስላለ ቀንድ አንድነትና ስለ ኃይሉ ብርታት አዳኝ መንካትን አይችልም። በራሱ መካከል ስላለ ቀንድ አንድነትም ወጥመድን በፊቱ በጣሉ ጊዜ ለመያዝ የማይቻል ነው፣ በመድኅን ክርስቶስ ተመስሏልና። እንደዚህ ብሎ ይገልጸዋል ማለት ነው መጽሐፈ ፊሳልጎስ። ይሄም ምሳሌ ነው። ምሳሌውም እንዲህ ነው። በከመ ይቤ ነቢይ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ። ለቀርነ መድኃኒትሰ ኢይክሉ መላእክት ወኢኃይላት ኢኂዞቶ ባሕቱ ረፈቀ ውስተ ሕፅነ ማርያም ድንግል ወላዲቱ ወኮነ ሥጋ። የመድኃኒት ቀንድን መላእክትም ሆኑ ኃይላት እርሱን ሊይዙት አይችሉም፣ ሥጋን ለብሶ በወለደችው ድንግል ማርያም ጉያ ተቀመጠ እንጂ ብሎ ያብራራዋል ማለት ነው። ስለዚህ የምሳሌነቱ ስለዚህ እንስሳ ቀጥታ ትርጓሜው እንዲሁም በምን እንደተመሰለ በዚህ መልኩ እናያለን ማለት ነው። ባጭሩ ይሄ ከረከንድ ወይም unicorn ብለን በእንግሊዝኛ ከዚህ በፊትም ታውቁታላችሁ ብዬ አስባለሁ። Unicorn በሚለው ቃል በጣም ኃይለኛ፣ በኃይሉ ማንም ሊወዳደረው የማይችል ሆኖ አዳኝ እንኳ ወጥመድን በጣለ ጊዜ በተአምር በፍጹም ሊይዘው የማይችል እንስሳ ነው ማለት ነው። ይኸውም የተለየ ነገር ምንድን ነው ከተባለ አንድ ቀንድ አለው። ያም ቀንድ በመሃል አናቱ ወይም በመሃል ራሱ ላይ የበቀለ ዘቀርኑ መልዕልተ ድማሁ ማለት ቀንዱ በመሃል አናቱ ላይ ያለ ማለት ነው። ይህን ይመስላል ማለት ነው። ለዛሬው ይዤላችሁ የመጣሁት ይህን ይመስላል። ወደፊት ደግሞ በመጽሐፈ ፊሳልጎስ እንዲሁም በሌሎች ጥንታዊ መጻሕፍት ከብዙ ቦታ አሰባስቤ ለእናንተ አዲስ ነገር ወይም ጥሩ ነገር ያስይዛችኋል ብዬ የማስበውን ነገር አቀርብላችኋለሁ ማለት ነው። እስከዚያው ድረስ ስላዳመጣችሁኝ አመሰግናለሁ። ቤተሰብ ያልሆናችሁ ካላችሁ ቤተሰብ በመሆን አብሮነታችሁን መግለጽ ትችላላችሁ። ለቀጣይ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። መልካም።